እሁድ ሌሊት ከደብረ ሲና 52 ኪሎ ሜትር ርቀት ላይ በሬክተር ስኬል 5.1 የተመዘገበ የመሬት መንቀጥቀጥ ተከሰተ። በቅርብ ቀናት ከተከሰቱ ርዕደተ መሬቶች መካከል ከፍተኛ ሆኖም ተመዝግቧል። እሁድ ታህሳስ 20 ቀን 2017 ዓ.ም ሌሊት 7 ሰዓት ከ20 ላይ የተከሰተው ይህ ርዕደ መሬት 5.1 ሆኖ በሬክተር ስኬል እንደተመዘገበ የአሜሪካ ጂኦሎጂካል ሰርቬይ አስታውቋል። በርካታ የአዲስ አበባ ነዋሪዎች ንዝረቱ እንደተሰማቸው እየጠቆሙም ይገኛሉ። ይህ በቅርብ ቀናት ውስጥ በአብዛኛው አዋሽ ፈንታሌ አካባቢ ከተከሰቱት ርዕደ መሬቶች በመጠኑ ከፍተኛ እንዲሁም ወደ አዲስ አበባ የተጠጋም ሆኖ ተመዝግቧል። የሰሞኑን ተደጋጋሚ ክስተት ተከትሎ በርካታ የጥንቃቄ መልእክቶችም እየተላለፉ ይገኛል። በትግራይ ያለው የወርቅ ምዝበራ ለመዘገብ ይንቀሳቀሱ የነበሩ የመንግስታዊ ትግራይ ቴሌቪዥን ጋዜጠኞች ባልታወቁ ታጣቂዎች ታፍነው እንደነበረና ከሰዓታት በኋላ መለቀቃቸው ጣቢያቸው አስታውቋል። መንግስታዊ ትግራይ ቴሌቪዥን ባሰራጨው ዘገባ እንደሚያመላክተው የተቋሙ ባልደረቦች የሆኑ ጋዜጠኞች በትግራይ ሰሜን ምዕራብ ዞን ይካሄዳል በተባለው ህገወጥ ወርቅ የማውጣት ስራና እያስከተለ ያለው ችግር ለመዘገብ በተንቀሳቀሱበት ወቅት ባልታወቁ ታጣቂዎች ታግተው ከቆዩ በኋላ መለቀቃቸውንም አመላክቷል። የሚዲያ ተቋሙ ጋዜጠኞች ሲታገቱ በወርቅ ማውጣት ስራው ምክንያት በሰሜን ምዕራብ ዞን አስገደ ወረዳ የተፈጠረውን የአካባቢው መበከል ነዋሪዎች ሲያነጋግር እንደነበር ትግራይ ቴሌቪዥን ገልጿል። ይሁንና ከዚህ በተቃራኒ የሆነ መረጃ ያወጣው የትግራይ ሰላምና ጸጥታ ቢሮ በበኩሉ በሰሜን ምዕራብ ሲንቀሳቀሱ የነበሩ ሶስቱ የትግራይ ቲቪ ባልደረቦች ህጋዊ ፍቃድ እንዳላቸው መጠየቃቸውና ይህ በማረጋገጥ መለቀቃቸው በጽሁፍ ባወጣው መግለጫ አመላክቷል። ይህ በትግራይ ያለው ህገወጥ ወርቅ የማውጣት ስራ በትግራይ ትልቁ የውዝግብ አጀንዳ ሲሆን በታሪክ ከፍተኛ ተብሎ የሚገለጽ የወርቅ ማውጣት ስራ በትግራይ ሰሜን ምዕራብ ዞን መቀጠሉ ይህንኑ አካባቢ በዘላቂነት የሚበክሉ ኬሚካሎች በመጠቀም እንደሚከናወን፣ በዚህ ህገወጥ ተግባር ደግሞ የመንግስት ባለስልጣናትና የሰራዊት መሪዎች እጅ እንዳለበት በተደጋጋሚ በተለያዩ አካላትም ይገለጻል። ባለፈው ሳምንት ህወሓት ካካሄደችው መድረክ የተናገሩት የፓርቲው ከፍተኛ አመራር ወይዘሮ ፈትለወርቅ ገብረ እግዚአብሔር ባለፉት 5 ወራት ከትግራይ ሰሜን ምዕራብ ዞን 41 ኩንታል ወርቅ ወጥቶ ለብሔራዊ ባንክ ገቢ መደረጉ፣ ይሁንና ትግራይ ከዚህ ያገኘችው ገቢ የለም፣ ለምን ብሎ የሚጠይቅ አመራር በጊዜያዊ አስተዳደሩ የለም በማለት ሲተቹም ተደምጧል። ወይዘሮ ፈትለወርቅ በ5 ወራት ውስጥ 41 ኩንታል ወርቅ ወደ ኢትዮጵያ ብሔራዊ ባንክ ገቢ ተደርጓል። የዚህ ዋጋ ከ60 ቢሊዮን ብር በላይ ነው። የትግራይ ዓመታዊ በጀት 10 ምናምን ቢሊዮን ብር ሊሰጠን በስንት ውጣ ውረድ ነው። ይሁን ብሔራዊ ባንክ ገንዘብ አውጥቶ ነው የገዛው እንበል። ይሁንና የጊዜያዊ አስተዳደሩ ሰዎች ተጋሩ ከሆኑ በ5 ወር ከተካሄደው ከ41 ኩንታል ወርቅ ትግራይ ምን አገኘች ብለው መጠየቅ ነበረባቸውም ብለዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝደንት ጀነራል ጻድቃን ገብረትንሳኤ በበኩላቸው ትናንት በዚሁ ጉዳይ ዙሪያ ከሚመለከታቸው አካላት ጋር በሰሜን ምዕራብ ዞን ነዋሪዎች ጋር በመቀለ ባደረጉት ውይይት የትግራይ ክልል ጊዜያዊ አስተዳደር የወርቅ ማውጣት ስራው እንዲቆም ቢወስንም የማስፈጸም አቅም እንዳጣ ጠቁሟል። ጀነራል ጻድቃን ከሳምንት በፊት ተሰብስበን እንደ ትልቅ አጀንዳ ይዘን ይህንን አካባቢ እየበከለ ያለና ሀብት እየበከለ ያለ ወርቅ የማውጣት ስራ ይቁም ብለን ወስነን ነበር። ይሁንና ከዚህ በፊትም ይቁም ብለን ነበር። በውስጣችን በነበረ ክፍፍል አልተፈጸመም። ዋናው ችግር በአካባቢ መንግስት ሆኖ መፈጸም የሚያስችል አቅም የለውም ብለዋል። በትግራይ የሚካሄደው ህገወጥ ወርቅ የማውጣት ስራ አንዱ ሌላውን ለመወንጀል ከሚያደርገው ዘመቻ ባለፈ መንግስት ምንም አይነት እርምጃ አልወሰደም በማለት የተለያዩ አካላትን ይተቻሉ። የተደጋገመው የመሬት መንቀጥቀጥና ስጋቱ አብዛኛዎቹ በሬክተር ስኬል ሲታዩ አነስተኛ ናቸው። እንቅስቃሴው ግን በመቀጠሉ ከዚህ የከፋ ነገር ቢመጣ፣ ለአብነት ቅልጥ አለት ቢፈስ ሰውን ለማዳን ዘመቻው ከወረዳ እስከ ፌዴራል መንግስት ምን ዝግጅት አድርጓል ቢባል መሬት ላይ የሚታይ ነገር የለም ይላሉ ባለሙያዎች። በአፋር ክልልና ኦሮሚያ ክልል አዋሳኝ በተለይም በፈንታሌና ዶፋን ተራሮች አካባቢ በተደጋገሙ የመሬት መንቀጥቀጥ ነዋሪዎች ስጋት ላይ ነን እያሉ ነው። ከአካባቢው እየጨመረ የመጣው የመሬት መንቀጥቀጥ ቀጣይነት ስለሚኖረው ምናልባትም ከዚህ የከፋ ችግር እንዳይፈጠር ጉዳዩን በቅርበት በመከታተል አስፈላጊውን ትኩረት እንዲሰጥና የቅድመ ጥንቃቄ ስራዎች እንዲሰሩ ባለሙያዎች ጠይቀዋል። ከ3 ቀናት በፊት 2 ቀን ተከታታይ 11 ሰዓት አካባቢ መሬት የወደቀ እስኪመስል አደገኛ ርዕደ መሬት ነበር። ትናንትና ማታ 5.1 ሬክተር ስኬል የተመዘገበ የተባለው ከባድ ነው። የኦሮሚያ ክልል ፈንታሌ ወረዳ መተሐራ ከተማ ነዋሪዎች ስጋት ስላጫረባቸው ተደጋጋሚ የመሬት መንቀጥቀጥን የገለጹበት አስተያየት ነው። በአካባቢው የመሬት መሰንጠቅ ምልክቶች መስፋት አቶ መስፍን መርጋ የተባሉ የመተሐራ ነዋሪ በዚያ አካባቢ ርቀት ላይ በሚገኝ አፋር ክልል ፈንታሌ ተራራ ጀርባ ርዕደ መሬቱ የመሬት መሰንጠቅን እያስከተለም እንደሚገኝ ነው ያመለከቱት። አፋር ክልል ሳቡሬ የሚባል ከፈንታሌ ተራራ ጀርባ ያለ ስፍራ ላይ ነው መሬት እየተሰነጠቀ ያለው። የስንጥቁ ቀዳዳም ሆነ ሸለቆ እየሰፋ ነው ብለዋል። የአፋር ክልል አዋሽ 7 ኪሎ ነዋሪ አብዱ አህመድ በፊናቸው ዛሬም ድረስ የቀጠለው የመሬት መንቀጥቀጥ የአካባቢውን ነዋሪ ስጋት ውስጥ ከቶታል ባይ ናቸው። ትናንትናም ሆነ ዛሬ ከፍተኛ መሬት መንቀጥቀጥ ነበር። ሰዎች አሁን አሁን መኖሪያቸውን መልቀቅ ጀምሯል። በተለይ አሚባራ፣ መልካወረር፣ ሳቡሬ፣ ዶዮኦ አካባቢ የአስፓልት መሰነጣጠቅና የመሬት መከፋፈል እየሰፋ ስለሆነ ማህበረሰቡ ከፍተኛ መጨነቅ ውስጥ ገብቷል። እርግብግቢቱ በጣም ከፍተኛ ከመሆኑ የተነሳ ህብረተሰቡ ውጪ ነው እየተኛ የሚያድረውም ብለዋል። ነዋሪው መንግስት ለጉዳይ አስፈላጊውን ትኩረት ሰጥቶ ጥናቶችን በማካሄድ ቅድመ ጥንቃቄዎችን መውሰድ አለባቸው። ከፈንታሌ ጋር ተያያዥ የሆነ ዶፋን የሚባል ተራራ መልካ ወረር አካባቢ አለ። ያ ተራራ ክፉኛ እየተንቀጠቀጠ ነው። እናም መንግስት ዝም ሊለው አይገባም። አጥኚዎችን አስገብቶ ውጤቱ ለማህበረሰቡ ይፋ ማድረግ አለበት። ምናልባት መውጣት ያለባቸው የማህበረሰብ አካላትም ካሉ በዚያው በጥናቱ መሰረት መነሳት ይኖርባቸዋል። ከሰም ግድብ አካባቢም አለ። ግድቡ ቢደረመስ ውሃው ይውጠን ይሆን ብሎ ከፍተኛ ስጋት ውስጥም ገብቷል ይላል ነዋሪው። ትናንትና ከወትሮ በተለየ ከፍተኛ ንዝረቱ ተደጋግሞ መስተዋሉን ተከትሎ የተሳሳተ መረጃም ተሰራጭቶ ማህበረሰቡ ጭንቀት ላይ ጥሎም እንደነበር አንስቷል። ማታ ተነሱ የሚል ከፍተኛ የመሳሪያ ድምጽ ነበር። ያ መረጃ በተሳሳተ መልኩ ግድቡ ተሰብሯል የሚል ስለነበር አሚባራ አካባቢ ከብቶቻቸውን ነድተው ከአካባቢው ወጡ ነበሩ ያሉ አስተያየት ሰጪ የአካባቢው ነዋሪ የተፈጠረው ደግሞ ያለው ስጋትና የጠራ የሚታመን መረጃ ባለመሰጠቱ ነው ሲሉም ተችቷል። ዛሬ ሰኞም የመሬት መንቀጥቀጡ በከፍተኛ ድግግሞሽ መጨመሩንም የዓይን እማኞች ገልጸዋል። የትግራይ የጸጥታና ሰላም ቢሮ ትግራይ ቴሌቪዥንን ይቅርታ ይጠይቅ አለ። ቢሮ ይህንን ያለው ለአንድ ቀን ያክል በእገታና እስር ቆይተው ተለቀቁ በተባሉ ሶስት የትግራይ ቴሌቪዥን ባለሙያዎች ዙሪያ ባወጣው መግለጫ ነው። የቢሮ መግለጫ የሚዲያ ባለሙያዎች እገታና እስር አስመልክቶ የተሰራጨው መረጃ የሚቃወም አንድምታ አለው። ተስፋዝጊ አስበይ፣ ኢሳያስ በየነና አታክልት የተባሉት የትግራይ ቴሌቪዥን የሚዲያ ባለሙያዎች ታግተው ወደ ተባለው ቦታ መሄዳቸው የወረዳ የቀበሌና የመንደር አመራሮች መረጃ አልነበራቸውም ብሏል። ይህ ባልሆነበት ሁኔታ ታግተናል፣ ታስረናል ማለታቸው ልክ እንዳልሆነም አመላክቷል። ጋዜጠኞቹ ወደ ቦታው እንዲንቀሳቀሱ የቀበሌና የመንደር አመራሮች መረጃ እንዲኖራቸው የግድ ነው ወይ የሚል ጥያቄ ለቢሮው መግለጫ አልመለሰም። ሊበሏት የፈለጓትን አሞራ ቆቅ ናት ይሏታል ብሎ የተረተው የሰላም የጸጥታ ቢሮ መግለጫ ተገቢ ማጣራት ሳይደረግበት የሚዲያ ባለሙያዎች ማንነታቸው ባልታወቁ ታጣቂዎች ታግተዋል፣ ታፍነዋል ተብሎ የተሰራጨው መረጃ መስተካከልና የትግራይ ቴሌቪዥን ይቅርታ ሊጠይቅበት እንደሚገባም አስገንዝቧል። ይህ በእንዲህ እንዳለ ጋዜጠኞችና የሚዲያ ባለሙያዎች የሙያ ነጻነታቸው ተከብሮ በማንኛውም ጊዜ በማንኛውም ቦታ ተዘዋውሮ መረጃ በማሰባሰብ ለሕዝብ የማድረስ መብት እንዳላቸው የገለጸው የትግራይ ጋዜጠኞች ማህበር በትግራይ ቴሌቪዥን ሚዲያ ባለሙያዎች ላይ የተደረገው ወከባ፣ አፈናና እስር፣ እንግልት በጽኑ ኮንኗል። ጋዜጠኞቹ ከቦታ ቦታ በመዘዋወር ለሕዝብና ለሀገር መረጃ ለማቅረብ ሲንቀሳቀሱ ተገቢ የጸጥታ ጥበቃ ሊደረግባቸው እንደሚገባ ያሳሰበው ማህበሩ መግለጫው ሕግና ስርዓት አክብረው ተገቢ የሙያ ተግባራቸውን በሚያከናውኑ የሚዲያ ባለሙያዎች ላይ የሚደረግ ማንኛውም አይነት አፈና፣ በደል፣ ክልከላና ወከባ በጥብቅ እንቃወመዋለንም ብሏል። ወደ ኖርዌይ ለልምድ ልውውጥ የሄዱት ሁለት የፖለቲካ ፓርቲ አባላት ወደ ሀገር ሳይመለሱ ቀሩ። የኢዜማና የቦሮ ዴሞክራሲያዊ ፓርቲ አባላት ለልምድ ልውውጥ ከሀገር በወጡበት አለመመለሳቸውም ተሰምቷል። የቦሮ ዴሞክራሲያዊ ፓርቲ ቦሮ የሴቶች ጉዳይ ኃላፊ ወይዘሮ አበበች ደቻሳና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሴቶች ጉዳይ ተጠሪ የነበሩት ወይዘሮ ቅድስት ግርማ በመስከረም አጋማሽ ለልምምድ ልውውጥ ኖርዌይ ባቀኑበት ወቅት አለመመለሳቸውም ተነግሯል። ሁለቱ አባላት ወደ ኖርዌይ ያቀኑትና ያልተመለሱት በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የልምድ ልውውጥ እንዲያደርጉ በተላኩበት ወቅት መሆኑን የምክር ቤቱ ጸሐፊ አቶ ደስታ ዲንቃ ተናግረዋል። አባላቱ በጋራ ምክር ቤት የሴቶች ክንፍ ሰብሳቢና ስራ አስፈጻሚ ሲያገለግሉ ነበር። አቶ ደስታ የሴቶች የፖለቲካ ተሳትፎ ለማጠናከር በሀገር ደረጃ ከፓርላማ አባላት ጋር እና የሲቪክ ተቋማት ጋር እየተገናኙ ብዙ ስራዎችንም ሲሰሩ ነበረ። የኢዜማ አባል በስራ ገበታቸው ላይ አለመኖራቸውን በማስረዳት ለምን እንዳልተመለሱ የምናውቀው ነገር የለምም ብሏል። የቦሮ ዲሞክራሲያዊ ፓርቲ በበኩሉ ከልጆቹና ከባለቤቱ ጋር በፖለቲካ ምክንያት ለእስር ተዳርገው እንደነበር የገለጸ ሲሆን ለመቅረቷ ምክንያት ይህ ሳይሆን እንዳልቀረም ገልጿል።